ጤና ይስጥልን በድጋሚ የኢቢሲ ተወዳጆች እንደምን ቆያችሁ? 7 ሰዓት ሆኖ ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ ተመልሷል።
አብራችሁን ስላላችሁ እጅግ አድርገን ነው የምናመሰግነው። እኔ ሮዛ መኮንን፣ ባልደረባዬ ሰለሞን ኃይለ ኢየሱስ እስከ 8 ሰዓት ድረስ ዜና ኢትዮጵያችንን እየመራን ወደ እናንተ እያደረስን ቆይታ እናደርጋለን። አበይት ጉዳዮቻችንን እናስቀድም።
የ2018 የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን የሕዝቦችን አንድነትና አብሮነት ይበልጥ ለማጠናከር ታሳቢ በማድረግ እንደሚከበር የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ።
ፍርድ ቤቶች የክረምት ወቅት በከፊል አገልግሎት እየሰጡ መሆኑ የፍትህ ተደራሽነቱ እንዳይቋረጥ ማስቻሉን ተገልጋዮች ገለጹ።
በሀገሪቱ የተገነቡ የቱሪዝም ፕሮጀክቶች ተጨማሪ የኢኮኖሚ ምንጭ እንዲሆኑ ለማስቻል በተለያዩ አካባቢዎች ላይ ያሉ የሰላም ችግሮችን በውይይት መፍታት እንደሚያስፈልግ የሃይማኖት አባቶች ተናገሩ።
ከውጭ ከመረጥንላችሁ ጉዳይ አምስት የአልጀዚራ ጋዜጠኞች ትናንትና እሁድ ዕለት ምሽት በእስራኤል አየር ጥቃት መገደላቸው ተገለጸ።
በየጨዋታው ግቦችን በቀላሉ እያስተናገደ የሚገኘው ሊቨርፑል በመከላከሉ ድክመቶች እንዳሉበት አሰልጣኝ አርኔ ስሎት ተናገሩ። የሚለውን ደግሞ ከስፖርት ይዘናል።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። ከዚህ ከስቱዲዮ ከምናደርሳችሁ መረጃዎች በተጨማሪ አዳዲስና ትኩስ የሆኑ ተጨማሪ ማብራሪያ የሚያስፈልጋቸውን ጉዳዮች የተለያዩ ሪፖርተሮቻችን ከተለያዩ አካባቢዎች በቀጥታ መስመራችን ላይ ተገኝተው ማብራሪያ የሚያደርሱን ይሆናል። በአጀንዳ ጉዳያችን እንዲሁ እንግዶችም ጋብዘንላችኋል። በጥቂቱን ጠቁማችሁ አባዲ ዮናይ በቀጥታ መስመራችን ላይ ካገኘነው መካከል ነው። የብሔር ብሔረሰቦችና ሕዝቦች ቀን አብሮነትንና አንድነትን ይበልጥ ለማጠናከር ታሳቢ ተደርጎ እንደሚከበር እና እዛ ላይ ቅድመ ዝግጅቶች እየተደረጉ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገልጸዋል። ከዛ ጋር የተገናኙ ሰፊ መረጃዎችን ወደ ኋላ ላይ የሚያደርሰን ይሆናል። እንደዚሁ ወደ ደቡብ ኢትዮጵያ ክልል እናልፍና ባልደረባችን ተመስገን ተስፋዬን በቀጥታ መስመራችን ላይ እናገኛለን። በደቡብ ኢትዮጵያ ክልል የኤችአይቪ ኤድስ ስርጭት መጠን መቀነስ ስለማሳየቱ መረጃዎች እየወጡ ነው። እዛ ላይ ተጨማሪ የሆኑ ማብራሪያዎችን ወደ ኋላ ላይ አግኝተን የሚያደርሰን ይሆናል።
ሌላኛዋ ባልደረባችን ሳራ ሳህለ ስላሴ አለች። ፍርድ ቤቶች የክረምት ወቅት በከፊል አገልግሎት የሚሰጡበት ጊዜ ላይ ነው የሚገኙት። ለ2 ወራት ዳኞች በከፊል እረፍት እንደሚወጡ ይታወቃል። በተለይም ከሰብአዊ መብትና ሀገር ጉዳይ ጋር የተገናኙ ጉዳዮችም ይታያሉ በዚህ ክረምት። እሱን በተመለከተ መረጃ የምታደርሰን ይሆናል። በአጀንዳ ዘገባችን ከዚሁ ጉዳይ ጋር በተያያዘ ተጨማሪ ምላሽና ማብራሪያ የሚሰጡ እንግዶቻችንም አሉ። የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት ጽሕፈት ቤት ኃላፊ ዳኛ አበበ ሶሎሞን ከደቂቃዎች በኋላ የሚቀላቀሉን ይሆናል። በሌላኛው ተደራቢ አጀንዳችን ደግሞ ከሳይንስና ቴክኖሎጂ startup ጋር በተያያዘ በሳይንስና ቴክኖሎጂ ሚኒስቴር የ startup ዘርፍ ኃላፊ ታደሰ አንበሴ ሌላኛው እንግዳችን ሆነው ተጨማሪ ምላሽና ማብራሪያ እየሰጡን ቆይታ ያደርጋሉ። ከደቂቃዎች በኋላ ይቀላቀሉናል።
አብራችሁን ቆዩ። የተወደዳችሁ፣ ወደ ቀዳሚው ዘገባችን እናምራ። የ2018 የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን የሕዝቦችን አንድነትና አብሮነት ይበልጥ ለማጠናከር ታሳቢ በማድረግ እንደሚከበር የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። መጪው 20ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል አከባበር ላይ የበዓሉ አከባበር አብይ ኮሚቴ ውይይት አካሂዷል። በዓሉ በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማም በድምቀት የሚከበር ይሆናል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አባዲ ወይናይን በዜና ኢትዮጵያችን በድጋሚ አግኝተነዋል። በቀጥታ መስመራችን ላይ ነው የሚገኘው። እንዴት ቆይተሃል አባዲ? ቀደም ሲል እንዳልነው እንግዲህ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በድምቀት ለማክበር ምን ዝግጅቶች እየተደረጉ ነው ተባለ የሚለውን ሀሳብ አንሳለን።
አመሰግናለሁ ሮዛ። እንግዲህ በ2018 የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በፌዴሬሽን ምክር ቤት አስተባባሪነት እንዲሁም ደግሞ በማዕከላዊ ኢትዮጵያ ክልል አዘጋጅነት የሚከበር ይሆናል። ይህ በሆሳና ከተማ በማጠቃለያ የሚከበረው በዓልም በተሳካ ሁኔታ ተግባራዊ ለማድረግና ለማዘጋጀት ከአሁኑ በርካታ ስራዎች እየተሰሩ እንደሚገኝ የተገለጸው። በዛሬው ዕለትም እንግዲህ አጠቃላይ የበዓሉን አስተባባሪ ኮሚቴ ማለትም አዘጋጅ የሆነው አስተባባሪ ኮሚቴ በርካታ ስራዎችና ምን ስራዎች ተከናወኑ የሚለው፣ በቀጣይስ ምን ሊከናወን ይገባል በሚለው ዙሪያ ላይ ሰፋፊ ውይይቶች ሲያደርግ ነበር። በዚህ ውይይት እንደተገለጸ ከሆነ በተለይም ደግሞ በዓሉ በተሳካ ሁኔታ ተግባራዊ እንዲደረግ ለማድረግ ሁሉም የበኩል ሊወጣ እንደሚገባና እስካሁንም ደግሞ በርካታ ዝግጅቶች እየተደረጉ እንደሚገኙ የተገለጸው። በተለይም በዚህ መድረክ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር እንደገለጹት ከሆነ በተለይም የዘንድሮ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ልዩ ትርጉም የሚሰጠው መሆኑን አንስተዋል። በተለይም እንደሚታወቀው ኢትዮጵያ በ2018 ዓ.ም. ታላቁ የኢትዮጵያ ህዳሴ ግድብን ታስመርቃለች። ከዛ ባሻገርም ደግሞ ሰባተኛው የሀገራዊ ምርጫን ታከናውናለች ተብሎ ይጠበቃል። እንዲሁም ደግሞ ሀገራዊ መግባባት ላይ ትኩረት ተደርጎ በስፋት የሚሰራበት ዓመት ነው። በዚህም ታዲያ መከናወኑ አጠቃላይ የ2018 የብሔር ብሔረሰቦችና ሕዝቦች በዓል ልዩ ትርጉምና ልዩ እንድምታ የሚሰጠው መሆኑን ያነሱት። ከዛ ባሻገርም እንደሚታወቀው ይህ በዓል በህዝቦች መካከል ያለውን አብሮነት ለማጠናከርና በህዝቦች መካከል ያለውን አንድነት ይበልጥ ለማጎልበት፣ ዲሞክራሲ ላይ የሚሰራው ስራ ይበልጥ እንዲያድግ ለማድረግና የዲሞክራሲ ባህልን ለማጎልበት የራሱ የሆነ ከፍተኛ አስተዋጽኦ በዓሉ እንደሚጫወት አንስተዋል። ታዲያ ይህ በዓል ከፍተኛ ትርጉም ስላለው በድምቀት እንዲዘጋጅ ለማስቻል ሁሉም የበኩል ሊወጣ እንደሚገባ ነው ያነሱት። እንደሚታወቀው ማዕከላዊ ኢትዮጵያ ክልል በቅርቡ ከተቋቋሙ ክልሎች መካከል አንዱ ነው። ከ10 ያላነሱ የብሔር ብሔረሰቦችና ህዝቦች ያሉበትም ክልል ነው። ታዲያ ይህ ክልል ራሱን ይበልጥ ለዓለም ለመግለጥና ያሉትን ጸጋዎች፣ ያሉትን የኢንቨስትመንትና የልማት ስራዎች ይበልጥ ለማስተዋወቅ ይህ በዓል መከበሩ ከፍተኛ አስተዋጽኦ እንዳለው ነው ዋና አፈ ጉባኤው ያነሱት ማለት ነው። እንግዲህ በዚህ መድረክ የተገኙ የክልሉ ተወካዮች እንደገለጹት ከሆነ በዓሉ በተሳካ ሁኔታ ለማከናወን ከወዲሁ ቅድመ ዝግጅት እያደረጉ እንደሚገኙ አንስተዋል። በተለይም ደግሞ የተለያዩ የመሰረተ ልማት ግንባታዎች በፍጥነት እየተከናወኑ እንደሚገኙ አንስተዋል። ከሆቴል ጋር በተያያዘ፣ ከዛ ባሻገርም ደግሞ ከንጹህ መጠጥ ውሃ ጋር በተያያዘ፣ ከአዳራሽ ግንባታ ጋር በተያያዘ፣ ከተለያዩ መሰረተ ልማቶች ጋር በተያያዘ ክልሉ ከወዲሁ ቅድመ ዝግጅት እያደረገ እንደሚገኝና ትኩረት ሰጥቶ እየሰራበት እንደሚገኝ አንስቷል። ይህ ደግሞ አጠቃላይ በተለይም ሆሳና እንደምትታወቀው የኢንቨስትመንትና የንግድ ማዕከል ነች። ታዲያ ይህንን የኢንቨስትመንት ማዕከልነቷን ለማጠናከርና አጠቃላይ ኢንቨስተሮች በከተማዋ መጥተው፣ በክልሉ መጥተው ኢንቨስት እንዲያደርጉ ይህ አጠቃላይ በዓሉ በሆሳና ከተማ መከበሩ ከፍተኛ አስተዋጽኦና ከፍተኛ ጠቀሜታ እንዳለው ነው ያነሱት ማለት ነው። እንግዲህ ከህዳር 25 ጀምሮ እስከ ቀኑ እስከሚከበርበት ድረስ በተለያዩ ሁነቶች ይከበራል ተብሎ ነው እንግዲህ የተገለጸው። በተለይም አጠቃላይ ከኤግዚቢሽን ጋር በተያያዘ፣ ከሲምፖዚየም እንዲሁም ደግሞ ከክልላዊ ሩጫና የተለያዩ ሁነቶች በስፋት ይስተናገዱበታል ተብሎ ይጠበቃል። ታዲያ ይህ ሁነት በተሳካ ሁኔታ እንዲከበር ለማስቻል፣ ማለትም አጠቃላይ በሆሳና ከተማ በድምቀት እንዲከበር ለማስቻል ከወዲሁ በርካታ ቅድመ ዝግጅቶች እየተደረጉ እንደሚገኙ በዛሬው መድረክ ተገልጸዋል።
መልካም፣ እናመሰግናለን አባዲ ለመረጃዎቹ። መልካም ቀን ይሆንልህ።
እንቀጥላለን። ዜናዎቻችንም ይቀጥላሉ። በደቡብ ኢትዮጵያ ክልል የኤችአይቪ ኤድስ ስርጭት ለመከላከልና ለመቆጣጠር የተደረገውን ጥረት ተከትሎ የቫይረሱን የስርጭት ምጣኔ 9.4% ከነበረበት ወደ 6.8% ዝቅ ማድረግ ስለመቻሉ የክልሉ ጤና ቢሮ አስታውቋል። ይህ በእንዲህ እንዳለ አዲስ በቫይረሱ የሚያዙና የሚሞቱ ሰዎች ቁጥር ቀላል ባለመሆኑ ደግሞ በመከላከሉ ስራ ላይ ህዝቡን ባለቤት ማድረግ እንደሚያስፈልግ ተጠቁሟል። ቢሮው በዘርፉ ስራ አፈጻጸም ዙሪያም ከባለድርሻ አካላት ጋር ውይይት አካሂዷል። እዚህ ጉዳይ ላይ ልናቆያችሁ ነው። በጉዳዩ ዙሪያ ተጨማሪ መረጃ ሊያደርሰን ዘጋቢያችን ተመስገን ተስፋዬ በቀጥታ መስመራችን ከስፍራው ይገኛል። ሰላም ለአንተ ተመስገን፣ በድጋሚ ተገናኝተናል። በክልሉ በዘርፉ ስራ አፈጻጸም የተመዘገበ ውጤት ቫይረሱን ከመከላከል ከመቆጣጠር አኳያ ምን ገጽታ ነበረው? በቀጣይ ውጤታማ ስራዎችንስ ለመስራት የተቀመጡ አቅጣጫዎች እንደምን ያሉ ናቸው?
አመሰግናለሁ ሰለሞን። የደቡብ ኢትዮጵያ ክልል ጤና ቢሮ የዘርፉን ስራ አፈጻጸም ባለድርሻ አካላት በተገኙበት ነው በጋራ ገምግሞ ውይይት እያካሄደው። በዚህን ወቅት የቢሮ ምክትል ኃላፊና የኤችአይቪ ቫይረስ እና የጉበት ቫይረስ መከታተልና መቆጣጠር ዘርፍ ኃላፊ የሆኑት አቶ ማቴዎስ ጋርሾ እንደተናገሩት በተለይ እንደ ሀገር በ2030 የኤችአይቪ ቫይረስ የማህበረሰብ የጤና ስጋት እንዳይሆን ለማድረግ የታሰበውን እቅድ ከግብ ለማድረስ በክልሉ የተለያዩ ጥረቶች እየተደረጉ ይገኛሉ። ባለፈው የ2017 በጀት ዓመት የተከናወኑ ስራዎችን ተከትሎ ደግሞ ለውጦች እየመጡ መሆናቸውንም አያይዘው ተናግረዋል። ከለውጦቹ መካከል የቫይረሱን ስርጭት የመቀነሱ መጠን ከዚህ ቀደም ከነበረበት ወደ 6.8 ዝቅ ማድረግ መቻሉን አያይዘው ገልጸዋል። ከዚህ ባሻገር ደግሞ የቫይረሱ በደማቸው ውስጥ ያሉ የማህበረሰብ ክፍሎች የቫይረሱን በደማቸው ውስጥ ያለውን ቫይረስ የመከላከል የመቆጣጠሩን ስራ ከፍ ማድረግ መቻሉም ነው የተነገረው እና በተለይ ይህንን የመከላከሉን ስራ በደማቸው ውስጥ ቫይረስ ያለባቸው የማህበረሰብ ክፍሎች መጠኑን የመቆጣጠሩን ስራ ከ64% ወደ 80% ከፍ ማድረግ የተቻለበት አንደኛው ውጤት መሆኑን አያይዞ አንስቷል። በቀጣይ ደግሞ ርብርብ የሚሹ አሁንም የማህበረሰቡን በማነቃነቅ መስራት የሚገቡ መሰረታዊ ነጥቦች እንዳሉ አንስተዋል። አንደኛው ተግዳሮት ተደርጎ የተወሰደው በተለየ መልኩ የመረጃ ስርዓትን የተመለከተ ጉዳይ ነው። ከየአካባቢው በተለይ ከታችኛው መዋቅር ወደ ክልል የሚመጡ የኤችአይቪ ኤድስ ቫይረስን የተመለከቱ መረጃዎች ወጥነት ይቀርባል የሚሉ መሰረታዊ ውስንነቶች ያሉበት አሰራር መሆኑ ተነስቷል። ይህንን ተግዳሮት በቀጣይ ጊዜ ቀርፎ የተሻለ ስራ ለውሳኔ የሚያግዝ መረጃ ከየደረጃው ማግኘት እንደሚገባ ተነስቷል። የምርመራና የማማከር አገልግሎቱም ደግሞ ከቦታ ቦታ ጉራማይሌ ሆኖ ስለሚገኝ በዚህ ላይ በተለይ በብዛት በተመረመረ ቁጥር ቫይረሱ በደማቸው ውስጥ ያላቸውን ሰዎችን የመለየቱ አቅምም ከፍ ስለሚል በዚህ ረገድ የተለየ ስራ መስራት እንደሚያስፈልግ አያይዞ ገልጿል። የውይይቱ ተሳታፊዎች በበኩላቸው በተለይ ከከተሜነት መስፋፋት ጋር ተያይዞ የቫይረሱ ስርጭት በአንዳንድ አካባቢዎች በልዩነት እየሰፋ መሆኑን አንስቷል። ከተሜነትን ተከትሎ የሚመጡ ተግዳሮቶች ለዚህ ምክንያት መሆናቸው ነው በስፍራው የተጠቀሰውና ይህንን ህዝቡን ባለቤት በማድረግ የመከላከሉ ስራ ሊጠናከር እንደሚገባ ነው የተነሳውና ይህንንና የሚዲያ አካላትን በማሳተፍ ቅንጅታዊ ተሳትፎ የሚጠናከር ከሆነ በ2030 የታሰበውን ግብ ለማሳካት በሚደረገው ጥረት ክልላዊ ውጤት ከፍ ሊል ይችላል የሚሉ መሰረታዊ ነጥቦች ተነስተውበታል። ለጊዜው ያለኝ መረጃ ይህንን ይመስላል።
ባልደረባችን ተመስገን ተስፋዬ ከስፍራው በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ጊዜ።
ከኢትዮጵያ ቴሌቪዥን ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ወደ ዝርዝር ጉዳያችን ተሻግረናል። በአዲስ ቀን የሀገር ጉዳይ በስፋት የተመለከትነውን ጉዳይ እናንሳላችሁ። በሕዝብ ተወካዮች ምክር ቤት የጸደቀው የስታርታፕ አዋጅ በዓለም አቀፉ ምህዳር ውስጥ ኢትዮጵያውያን ስራ ፈጣሪዎች እንዲሳተፉ ቁልፍ መሳሪያ መሆኑን የዘርፉ ባለሙያዎች ገለጹ። እስራኤል በዘርፉ ያላትን እውቀት ለኢትዮጵያ ለማካፈል እየሰራች መሆኗንም አስታውቃለች። ሰይፉ ገብረጻድቅ ተጨማሪውን ይዞታል።
እስራኤል ለስታርታፕና ኢንተርፕርነርሺፕ ከፍተኛ ትኩረት ከሰጡ ሀገራት አንዷ ስትሆን በርካታ የሀገሪቱ መንግስታዊና መንግስታዊ ያልሆኑ ተቋማትም ለዘርፉ ድጋፍ ያደርጋሉ። የተሻለ አፈጻጸም ያሳዩት የሚበረታቱባቸው መድረኮችም አሉ። ታዳጊዎችም የፈጠራ ሀሳባቸውን በማቅረብ ንቁ ተሳትፎ እያደረጉ ነው።
የዚህ ፕሮጀክት ዋና ዓላማ ሰዎች አንድ ቦታ ቆመው ወረፋ የሚጠብቁበትን ስርዓት ለማስቀረት ነው። ይህ እውን ቢሆን የሰዎችን ድካምና ጊዜ ያስቀራል።
ይዤ የቀረብኩት የፈጠራ ሀሳብ የኤሌክትሪክ ፍጆታና ብክለትን የሚቀንስ ነው።
በስታርታፕና በፈጠራ ያላትን እውቀት እስራኤል ለኢትዮጵያ ለማካፈል በትኩረት እየሰራች መሆኗን ነው በኢትዮጵያ የእስራኤል አምባሳደር ዶክተር አብርሃም ንጉሴ የገለጹት።
ኢትዮጵያ ያለውን እውቀት ለማካፈል በህዳር ወር ላይ አራት expert ኦች የእስራኤል መንግስት ልኳል። በተለይ entrepreneurship እና innovation ን በተመለከተ entrepreneurship ን እንዴት ማጠናከር ይቻላል? እስራኤል እንዴት ልታጠናክር ቻለች? የነበራ ያላት ልምድ ምንድን ነው? ስለዚህ ይሄም የ ecosystem ን እስራኤል እንዴት አጠናከረች? ከዚህም ከኢትዮጵያ ብሔራዊ ባንክም ጭምርት አብሮ የተሳተፈበት ሁኔታ ነው።
ከኢቲቪ ጋር ቆይታ ያደረጉት በኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን ልማት መሪ ስራ አስፈጻሚ ሰላምይሁን አደፍርስ በሕዝብ ተወካዮች ምክር ቤት የጸደቀው የስታርታፕ አዋጅ ዘርፉን በማነቃቃት ወደ ዓለም አቀፉ ምህዳር የሚያስገባ መሆኑን ነው የጠቆሙት።
ዓለም አቀፍ አንጻር ወደኛ መሳብ ያለበት ሀብት አለ። Startup ምህዳሩ ላይ for instance እነ ኬንያ እነ ናይሮቢን ብናይ more than $2 billion attract ያደርጋሉ። የ venture investor ኦችን startup ኦች ይዘዋቸው የሚመጡት የ economic እንቅስቃሴዎችን ስናይ እንደነ ናይጄሪያ 9 billion ሌጎስ ብቻ ራሱ ማለት ነው። ብዙ ነው attract የሚደረገው። ከዚህ ውስጥ የ ecosystem value ን ስናየው ማለት ነው ግምቱ በዛ attract የሚያደርጓቸው ዋጋዎች አሉ ማለት ነው በየአመቱ። ከዛ ውስጥ የእኛ በጣም ኢምንት ነው attract የምናደርግ። ዓለም አቀፍ ምህዳሩ ጋር ተገናኝቶ ወደዚህ የሚፈስ ሀብት መኖር አለበት ማለት ነው። ሀሳብ ላይ invest የሚያደርግ ሀብት ማለት ነው።
በአፍሪካና በአውሮፓ በኢንፎርሜሽን ቴክኖሎጂ ከ20 ዓመት በላይ ልምድ ያላቸው ነዋሪነታቸውን በፊንላንድ ያደረጉት የቴክኖሎጂ ባለሙያ ቴዎድሮስ ጉዳይ ዘርፉ ለሀገሪቱ የሚኖረው ጠቀሜታ ከፍተኛ ነው ብለዋል።
ኢትዮጵያ ጠንካራ የ startup ስነ ምህዳር ከገነባች በተለይ በቴክኖሎጂ፣ በግብርና ፈጠራ፣ በቱሪዝምና በሎጂስቲክ እንዲሁም በአዳዲስ ወይም እንደዚህ renewable energy ሰፊ የስራ እድል መፍጠር ትችላለች። የዓለም አቀፍ ደረጃ የዓለም አቀፍ ገበያ ለምሳሌ መዳረሻም ትሆናለች። ይህ ማለት የ digital startup ደንበኞች ያለ ሰፊ መሰረተ ልማት መገልገል ይችላሉ ማለት ነው። ጎበዝና ጥሩ ብቃት ያላቸው ወጣቶችም በሀገር ቤት ውስጥ ሆነው እድሎች እንዲያገኙና በተለይም እንደዚህ ስደትን ወይም brain retention ን ይቀንሳል ማለት ነው።
Startup ኢትዮጵያን ከሸማችነት ወደ ኢኮኖሚ ተጠቃሚነት የሚያሸጋግር መሆኑንም ተናግረዋል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ ቀደም ሲል መግቢያችን ላይ ያስተዋወቅናችሁ እንግዳ ተጨማሪ ምላሽና ማብራሪያ የሰጡን እዚህ ስቱዲዮ ናቸው። እንግዳችን በኢኖቬሽንና ቴክኖሎጂ ሚኒስቴር የስታርታፕ ዘርፍ ኃላፊ ታደሰ አንበሴ ናቸው። መጠነኛ ቆይታ ይኖረናል። ለጊዜዎት አብዝተን ነው የምናመሰግነው።
እኔም አመሰግናለሁ።
እንኳን ደህና መጡ። እንግዲህ የተለያየ መክሊት ያላቸው፣ ሀገርንም ትውልድንም የሚዋጁ እውቀት ያላቸው ወጣቶች በዚህ ዘመን እየተሰባሰቡ በ startup ቴክኖሎጂም ድጋፍ እየተደረገላቸው እያየን ነው እና ከጀማሪ እስከ ከፍተኛ ያለው የ startup አቅም በምን መንገድ ነው የገመገማችሁት ሀገራችን ውስጥ ያለውን?
ጥሩ፣ አመሰግናለሁኝ። እንደ ሀገር ብዙውን ድርሻ የሚይዘው ወጣት ነው። Startup ደግሞ በመሰረቱ የሚያተኩረው ወጣቶች ላይ ነው። ስለዚህ ይሄ ወጣት ኃይል startup ን ለማፍራት እንደ አንድ ትልቅ አቅም ነው የሚሆነው። ይህ ብቻ አይደለም። እንደ ሀገር ትልቅ ሀገር ነው። ብዙ ሕዝብ የሚኖርበት ነው። ሕዝብ ደግሞ ገበያ ነው። ስለዚህ የሰው ኃይሉ አለን፣ እንዲሁ ደግሞ ገበያው አለን። ስለዚህ ኢትዮጵያ startup ኦችን ለማፍራት ትልቅ አቅም ያላት ሀገር ናት። አሁን ደግሞ በቅርቡ መንግስት የ startup አዋጅን አጽድቋል። በጉዳዩ ላይ አምኖበት ወደ ትግበራ በመገባት ላይ ነው ያለው። ስለዚህ የሰው ኃይሉ፣ የገበያው እንዲሁም ደግሞ አሰራር ስርዓቱ፣ ፖሊሲው ምቹ መሆኑ የኢትዮጵያን ለ startup ያላትን አቅም ትልቅ ያደርገዋል።
አቶ ታደሰ፣ እዚሁ ላይ ምን ያህል ተሰርቶበታል የሚለውን እናንሳ። በአቅም ደረጃ አንስተነዋል። ነገር ግን ከሌሎች ሀገራት ጋር ሲነጻጸር ኢትዮጵያ በ startup ምን ደረጃ ላይ ትገኛለች ማለት ያስችለናል?
Startup እንደ ሀገር እንደ ዓለምም አዲስ ሀሳብ ነው። በቅርብ ጊዜ የተጀመረ ሀሳብ ነው። እዚህ ላይ ከፖሊሲ የሳይንስ ቴክኖሎጂ ኢኖቬሽን ፖሊሲን ከማሻሻል ጀምሮ ትልቅ ስራዎች ሲሰሩ ነበር የቆየው። በዚህም ደግሞ በርካታ የ startup ኦችን መደገፊያ incubation ፕሮግራሞች፣ የ acceleration ፕሮግራሞች እንዲሁም ደግሞ ትልልቅ ሀገራዊ መድረኮችን የማዘጋጀት ተግባራት ተከናውነዋል። ይህም ደግሞ እንደ ሀገር የ startup ጽንሰ ሀሳብን እንዲጎለብት በማድረግ ከህብረተሰቡም ግፊት ፈጥሮ የ startup አዋጅ እንዲጸድቅ፣ አሰራር እንዲኖረው አድርጓልና ትልቅ ስራዎች ናቸው የተሰሩት። በርካታ startup ኦችም ትልልቅ ሀብትን ፈጥረዋል። በሚሊዮን ዶላርስ እስከ ውጭ ሀገርም እንትን ብለዋል። በመሰረቱ ግን ትልልቆቹ ቁጥራቸው ትንሽ ነው። ይሄ የ startup እድገት ተፈጥሯዊ ሁኔታው ነው። ታች ላይ ግን፣ መሰረቱ ላይ ግን በቅድመ startup ደረጃ ያሉ በጣም ብዙ አሉ። ስለዚህ እነዚህ ብዙ ሰፊ መሰረት ያለውን ወደ ትልልቅ ባለሀብት መቀየር የሚሰራበት ነው የሚሆነው።
ይህን የመጨረሻ ጥያቄ እናድርገው። ታደሰ፣ በሕዝብ እንደራሴዎች ምክር ቤት የ startup አዋጅ ከማጽደቅ ጀምሮ ያለው ክትትል ወጣቶች ሀገራቸውን እንዲጠቅሙ ራሳቸውም እንዲጠቀሙ በማድረግ በኩል መቼም የተሰጠውን ትኩረት እያየን ነው እና በኢትዮጵያ ለ startup ቴክኖሎጂ የተሰጠው ትኩረት ያለው ክትትል ተጠናክሮ እንዲቀጥል በማድረግ በኩል ከታች ጀምሮ እስከ ላይ ድረስ ያላችሁ መናበብ ምንድን ነው የሚመስለው? ምናልባት ተቋማትን ከማቋቋም ጀምሮ ሊሆን ይችላል። የተሰጠውን ትኩረት ከፍ አድርጎ የተሻለ ጥቅም ለሀገርም ለሕዝብ እንዲመጣ በማድረግ በኩል ማለት ነው።
በርካታ ስራዎች እየተሰሩ ነው። Startup አዋጅ የአንድ ዘርፍ ብቻ አይነት ስራ አይደለም። Startup ኦች የፋይናንስ አቅርቦትን ይፈልጋሉ። በዚህም የፋይናንስ ሴክተሩ መሳተፍ አለበት። ቴክኖሎጂ ይፈልጋሉ። ሕግና አሰራርንም እንዲሁ ይፈልጋሉ። የ startup አዋጁም ሲዘጋጅ፣ ስራውም ሲተገበር እነዚህ አካላት በዋናነት ተቀናጅተው ሲሰራ የቆየ ነው። እንደ ሚኒስቴር መስሪያ ቤትም ብዙ ዝግጅቶች ተደርገዋል። ለምሳሌ በ IT park ውስጥ ትልልቅ ሁለት የ incubation ማዕከላት አሉ፣ startup ኦች ገብተው የሚያድጉበት። በግል ዘርፉም የግል ዘርፉ በርካታ ከ20 በላይ የ incubation ማዕከላቶችን አቋቁመዋል። አሁን ደግሞ የሚመጣው ፖሊሲ ለዚህ ዘርፍ ምቹ የሆነ ማበረታቻ የሚሰጥ በመሆኑ በሀገር ውስጥና ከውጭ በሚመጡ ባለሀብቶች መሰል ማዕከላት በስፋት ይቋቋማሉ ብለን እናምናለን። በተጨማሪም ደግሞ በአሁኑ ሰዓት የዲጂታል መሰረተ ልማቱ በፍጥነት ማደጉ፣ startup ኦች ደግሞ ይሄን የሚጠቀሙ መሆኑ ትልቅ ቅድመ ዝግጅት ነው ብዬ አስባለሁ።
መልካም። አቶ ታደሰ አንበሴ በኢኖቬሽንና ቴክኖሎጂ ሚኒስቴር startup ዘርፍ ኃላፊ እዚህ ድረስ ተገኝተው በተለይ እያደጉ ያሉ ስታርታፖችንና የተሰጠውን ትኩረት በተመለከተ ሰፊ ሀሳብ ስላጋሩን በተመልካቾቻችን ስም እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
መልካም።
እንቀጥላለን። የተወደዳችሁ ከተወዳጁ የዜና ሾው ዜና ኢትዮጵያ ጋር ናችሁ። ካፍታ ቆይታ በኋላ ስንገናኝ የዓለም ሙቀት መጨመርን ተከትሎ ከዚህ ቀደም ምድር ላይ ያልነበሩ አዳዲስ ፍጥረታት በዓለም ላይ እየተፈጠሩ ስለመሆናቸው የዘርፉ ተመራማሪዎች ይገልጻሉ። ወደ በኋላ ላይ ይህን የተመለከተ ዘገባ የምናስቃኛችሁ ይሆናል።
በምንገኝበት የዓመቱ ማገባደጃ አሸንዳ፣ አሸንድዬ፣ ሶለልና ሻደይ በናፍቆት የሚጠበቁ የአደባባይ በዓላት ናቸው። የልጅነት ትዝታችን የሆነው የቡሄ በዓልም እንዲሁ ኢቲቪ በነሐሴ ወር በስፋት ይዳስሳቸዋል። ይጠብቁን።
የ2018 የትምህርት ዘመን በያዝነው ወር ማጠናቀቂያ ይጀምራል። ለመሆኑ የትምህርት ዝግጅት ምን ይመስላል? ይህ ጉዳይ የኢቲቪ 57 የነሐሴ ወር አጀንዳ ነው።
ኢትዮጵያ 75% የሚሆነውን የሰብል ምርት የምትሰበስበው ከመኸር እርሻ ነው። አሁን ላይ ደግሞ የመኸር እርሻ የዘር ወቅት እየተጠናቀቀ ይገኛል። በቀጣይ የመኸር ሰብል የእንክብካቤ ስራ ደግሞ የአርሶ አደሩ የየዕለት ተግባር ነው። ኢቲቪም በነሐሴ ወር ዘገባው ትኩረት ከሚያደርግባቸው ጉዳዮች አንዱ የመኸር የሰብል ስራ ይሆናል። ይጠብቁ።
ታላቁ የኢትዮጵያ ህዳሴ ግድብ እየሸኘ ነው ባለው ዓመት ሙሉ በሙሉ ይጠናቀቃል። 2017 ያስተናገዳቸው ሀገራዊና ዓለም አቀፋዊ ጉዳዮች ምንድን ናቸው? ኢቲቪ ዜና ምልሰት 2017 በሚል ዓመቱን ወደ ኋላ ሄዶ ይፈትሻል። በነሐሴ ወር ይጠብቁ።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜና ኢትዮጵያችን ቀጥሏል። ወደ አጀንዳ ጉዳያችን ተሻግረናል። ዛሬ በዋናነት ፍርድ ቤቶች የክረምት ወቅትን በከፊል አገልግሎት የሚሰጡበትን አሰራር እየከወኑ ነው የሚገኙት። ይህ ሁኔታ ምን ምን ጉዳዮችን ያካተተ ነው? ትኩረት አድርገን ዛሬ በአጀንዳ ጉዳያችን የምንመለከተው ነው የሚሆነው። እንግዶች ጋብዘናል። እንዲሁም ደግሞ በተጨማሪም በቀጥታ መስመራችን ላይ ሪፖርተራችን ሳራ ሳህለ ስላሴ ከቦታው ምን ሁኔታ አለ የሚለውን በተመለከተ ተጨማሪ የሆነ መረጃዎችን ታደርሰናለች። እንዲሁም ቀደም ሲል ያስተዋወቅናቸው እንግዳችን የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ጽሕፈት ቤት ኃላፊ ዳኛ አበበ ሰለሞን እዚህ ስቱዲዮአችን ይገኛሉ። ስለዚህ ከሁለቱም ጋር ቆይታ የምናደርግ ነው የሚሆነው። ሳራን እናስቀድማለን። ፍርድ ቤቶች የክረምት ወቅት በከፊል አገልግሎት የሚሰጡበት ወቅት ነው። በተለይም ከሰብአዊ መብትና ሀገር ጉዳይ ጋር የተገናኙ ጉዳዮች በስፋት የሚታዩበት ነው። ይህንን አስመልክታ ሪፖርተራችን ሳራ ሳህለ ስላሴ በስፍራው ተገኝታ ዳሰሷን ልታስመለክተን ወዳለች። እንዴት ቆይተሻል ሳራ? እንግዲህ ቀደም ሲል እንዳልነው ይህ የክረምት በከፊል የሚሰጥበት አገልግሎት ምን ይመስላል? በተለይ ባለጉዳዮች የከፊል ፍርድ ቤት አገልግሎት አሰጣጡን በተመለከተ ምን መረጃዎች አጋሮሽ የሚለውን አንሽለን።
እሺ፣ አመሰግናለሁ። እንዴት ዋላችሁ? እንግዲህ ዛሬ በዚህ በጠቅላይ ፍርድ ቤት ተገኝተን ከጧት ጀምሮ አገልግሎቱን ስንመለከት ነበር። እንደሚታወቀው እንግዲህ ዳኞች ዓመቱን ሙሉ በስራ ጫና ውስጥ ቆይተው ይህ የክረምት ወቅት በከፊል እረፍት የሚያገኙበት ይሁንና ሙሉ ለሙሉ አገልግሎቱን ማቋረጥ የማይችልበት በመሆኑ እና አፋጣኝ የሆኑ ውሳኔዎች የሚሰጡባቸው ጉዳዮች ሲገጥሙ ውሳኔ መስጠት የሚጠበቅባቸው መሆኑን ተከትሎ በየተራን እየገቡ አገልግሎት ወይም ደግሞ የችሎት አገልግሎት እንዲሰጡ ይደረጋል ማለት ነው። ይህን ተከትሎም እንግዲህ በዚህ በክረምት የከፊል የችሎት አገልግሎት ወይም ደግሞ የፍርድ አገልግሎት እንግዲህ በዋናነት በዜጎች መብትና በሀገር ልማት ላይ ያተኮሩ ጉዳዮች ታይተው ፍርድ ይሰጥባቸዋል። ከዚህ ባሻገር ደግሞ ወንጀል ነክ የሆኑ በተለይም ከህጻናትና ህጻናት የያዙ ሴቶች ጋር የተገናኙ ወንጀሎች ሲከሰቱም ታይተው ውሳኔ እንዲሰጣቸው ይደረጋሉ ማለት ነው። ከዚህ ባሻገር በፍትሐ ብሔርም ቢሆን ከህጻናት ቀለብ ጋር በተያያዘ ቅሬታዎች ወይም ደግሞ አቤቱታዎች ሲመጡ ፍርድ ቤቶች አይተው ውሳኔዎችን ይሰጣሉ ማለት ነው። ከዚህ ባሻገር ደግሞ ከእግድና ዋስትና ጋር የተገናኙ ጉዳዮችም በዚህ ክረምት ይታያሉ ማለት ነው። እንግዲህ ዛሬ ቀደም ብዬ እንደተናገርኩት እዚህ ጠቅላይ ፍርድ ቤት በተገኘንበት ከጧት ጀምሮ ማለት ነው በርከት ያሉ ተገልጋዮች አስተውለናል። ከነሱ ጋር ባደረግነው ቆይታ እንግዲህ በዚህ የ2 ወር አገልግሎት ደስተኛ መሆናቸውንና አፋጣኝ የሆነ አገልግሎት ወይም ደግሞ አፋጣኝ የሆነ ፍርድ እንዲያገኙ እያገዛቸው መሆኑን ገልጸውልኛል። እስቲ አስተያየታቸውን ተከታትለን እንመለስ።
ስሜ ስንታየው ታሪኩ ነው። የመጣሁት ከደሴ ነው። ደሴ አጋጣሚ እዚህ እግድ ነበረንና ያንን እግድ በክፍለ ከተማው አብቅቷል ሲል ያላበቃ እግድ ስለመሆኑ ኮፒ አድርጌ ለመውሰድ ስመጣ ይዘጋል ብዬ ነበር። የክረምት አገልግሎት እየሰጡ ክፍት ሆኖ በማግኘቴ ደስተኛ ነኝ እና ያሰብኩትን አገልግሎትም አግኝቻለሁ።
ስሜ አብድጀሊል ዩሱፍ ይባላል። የመጣሁት አንደኛ አጣሪ ነው እና ክረምትን እየተገለገል ነው። ቢዘጋ በጣም ይጓተት ነበረ። በክረምቱ ደግሞ መገልገሉ በጣም ጥሩ ነገር ነው። ከጊዜሽ ጋርም ከብዙ ነገር ጋር በጣም አሪፍ ነው። ክረምት አገልግሎት መስጠታቸው በጣም ጥሩ ነው፣ ተመችቶናል።
ስሜ ዮናስ ወልደየስ ጠበቃና የሕግ አማካሪ ነኝ። እንግዲህ የክረምት አገልግሎት በመጀመሪያና በከፍተኛ ፍርድ ቤት አስቸኳይ የሆኑ ጉዳዮች እንደ ቀለብ የመሳሰሉት እግድ፣ አስቸኳይ የሆኑ ጉዳዮችን የሚያዩበትን ለይተው አስቀምጠዋል። ፌዴራል ጠቅላይ ፍርድ ቤት ደግሞ አምናም ሲያስተናግድ ነበረ። እኔም ተስተናግጃለሁ ነሐሴ ወር ላይ። ዘንድሮም እንደዚሁ ቀጠሮዎች አሉኝ። ስለዚህ ክረምት ላይ በአዋጁ አንቀጽ 38 1234 2013 የወጣው አንቀጽ 38 ላይ ለ2 ወር ዝግ ቢሆንም ተገልጋዮቹን ለማስተናገድ ካላቸው የዳኞቹም ሆነ የፍርድ ቤቱ አመራር፣ አጠቃላይ የፍርድ ቤቱ ማህበረሰብ ተገልጋዮች ፍትህ ያው ጊዜ የማይሰጥ ስለሆነ ባለጉዳዮችን ለማስተናገድ የሚያደርገው ጥረት ወይም ደግሞ ቀጠሮ መስጠቱ ትልቅ ተነሳሽነት ነው።
ከአስተያየቱ ለመረዳት እንደቻልነው እንግዲህ ባለ ጉዳዮች የሚመጡት ከዚህ ከአዲስ አበባ ብቻ ሳይሆን ከክፍለ ሀገር ጭምር ነው ማለት ነው። ይህ የከፊል የክረምት የፍርድ አገልግሎት ደግሞ እየተሰጠ ያለው እዚህ በጠቅላይ ፍርድ ቤት ብቻ ሳይሆን በከፍተኛ ፍርድ ቤትና በፌዴራል ከፍተኛ ፍርድ ቤትና መጀመሪያ ደረጃ ፍርድ ቤቶችም ጭምር ነው ማለት ነው።
መልካም ሳራ፣ እጅግ አድርገን እናመሰግናለን ለመረጃዎቹ።
እዚህ ጉዳይ ላይ ልናቆያችሁ ነው የተወደዳችሁ። ቀደም ሲል ያስተዋወቅናችሁ እንግዳ ተጨማሪ ምላሽና ማብራሪያ ሊሰጡን ስቱዲዮ ናቸው። የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት ጽሕፈት ቤት ኃላፊ ዳኛ አበበ ሶሎሞን እዚህ ናቸው። መጠነኛ ቆይታ ይኖረናል። ለጊዜዎት በድጋሚ እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለሁ። እንኳን ደህና ቆያችሁ።
እንግዲህ ከነሐሴ 1 ጀምሮ እስከ መስከረም 30 እንደዛ በከፊል አገልግሎት ዳኞች እረፍት የሚያገኙበትና በከፊል ደግሞ አገልግሎት የሚሰጥበት ጉዳይ እንዳለ ቀደም ሲል ስናይ ቆይተናል። በከፊል አገልግሎት የሚሰጥባቸው ጉዳዮች የትኞቹ ናቸው? ምናልባት ከዚህ ጋር ተያይዞ ፍትህ ተደራሽነቱ ላይ መጓደል እንዳይፈጠር ምንድን ነው እየሰራችሁ ያላችሁት ከሚለው ብንጀምር።
አመሰግናለሁ። ምናልባት ከመጨረሻው ጥያቄ ለመጀመር የፍትህ መጓደል እንዳይፈጠር የሚሰሩ ስራዎች የብዙ ስራዎች ድምር ናቸው። እንደ ፌዴራል ፍርድ ቤት በተለይም ፌዴራል ጠቅላይ ፍርድ ቤት የ2017 ዓመተ ምህረትን እንደ አንድ ዓመት የበጀት እቅድ አፈጻጸም ዓመት ብቻ አድርገን አይደለም የምንወስደው። ትልቁ የስኬት ዓመታችን ብለን ነው የገመገምነው። ለዛ መነሻለን።
ፍርድ ቤቶች የፌዴራል ፍርድ ቤቶች የ5 ዓመት strategic እቅድ ነድፈው አራተኛ ዓመቱን አጠናቋል። ቀጣይ አምስተኛ ዓመት ላይ ነው ያለው። ስለዚህ በ2017 የተሰሩ ስራዎች የፌዴራል ፍርድ ቤቶችን የለውጥ ፍኖተ ካርታና የ5 ዓመት strategic እቅድ ለመፈጸም የሚያስችሉ መሰረት የተጣለበት፣ በከፊልም የተፈጸመበት፣ በአንድ ዓመት ውስጥ የብዙ ዓመት ድምር ውጤት የተገኘበት ብለን ነው የምንወስደው። ስለዚህ ፍትህን ተደራሽ ከማድረግ አንጻር ምን ተሰሩ ሲባል እንዳልኩት በዋነኝነት ትኩረት ያደረግነው ለፍርድ ፍትህ ተደራሽነትን ማስፈን የሚያስችሉ መደላድሎችን መፍጠር፣ ይህም የተለያዩ ህግጋትን ማርቀቅና ያሉትን ማሻሻል፣ የአሰራር ስርዓቶችን መዘርጋት በቀዳሚነት ትኩረት ተሰጥቶ ብዙዎቹ ተግባራዊ የሆኑበት፣ ህጎችም የጸደቁበት፣ የቆዩትም የተሻሻሉበት፣ በዘልማድ የነበሩ አሰራሮች መስመር የወጣ፣ በተለይ ደግሞ መመሪያና መምሪያዎች የወጡበት ዓመት ነው። ከመሰረተ ልማት ዝርጋታ ጋር በተያያዘ ደግሞ በዋነኝነት በዚህ ዓመት ትልቅ ስኬት ብለን የምንወስደው አንዱ የፌዴራል ጠቅላይ ፍርድ ቤት በታሪኩ ምናልባትም ለመጀመሪያ ጊዜ በመጠናቀቅ ላይ ያለ አንድ ትልቅ የዋና መስሪያ ቤት በቀጣይ ዓመት ስራ ይጀምራል በከፊል ብለን የምናስበው አንዱ ትልቁ ተደራሽነትን ያሰፍናል ብለን የምናስበው ሲሆን፣ ሌላው ከመሰረተ ልማት ዝርጋታ አንጻር የቴክኖሎጂ መሰረተ ልማት ግንባታ ነው። በዚህ ረገድ ቴክኖሎጂ በራሱ ግብ አይደለም፣ ስኬት አይደለም፣ ግን አድራሽ ነው። በተለይም የዳኝነት አገልግሎትን ነጻነት፣ ተጠያቂ፣ የዳኝነት አገልግሎት ላይ ቅልጥፍናን፣ ጥራትን እና ውጤታማነትን ለማረጋገጥ የሚያስችሉ በቴክኖሎጂ የታገዘ የዳኝነት አገልግሎት ለመስጠት እንዲያስችል የቴክኖሎጂ መሰረተ ልማት ዝርጋታ ላለፉት 2 ዓመት ስንሰራ ቆይተን ከኢትዮ ቴሌኮም ጋር በመተባበር በዚህ ዓመት ተጠናቋል። ይህ መሰረተ ልማት በዋነኝነት የፍርድ ቤት data እንደሚታወቀው sensitive ነው፣ ከዜጎች መብት ጋር ይያያዛል። ስለዚህ በቴክኖሎጂ ቋንቋ አስተማማኝ የሆነ security feature ያለው፣ ዓለም የደረሰችበትን ቴክኖሎጂ የያዘ wide area network infrastructure የሚባል ስጋት በማይፈጥር መንገድ security feature ያለው ነው። ሁለተኛው ደግሞ በጣም በርካታ data ዎችን generate ስለሚያደርጉ በፍርድ ቤት አገልግሎት sufficient የሆነ፣ በቂ የሆነ storage፣ ይሄ server እየተገዛ በተለምዶ አሰራር upgrade እየተደረገ አንደኛ በጣም expensive ነው። ያንን ለአንዴና ለመጨረሻ ጊዜ የሚያስቀር cloud ቴክኖሎጂ የሚባለውን መጠቀም የሚያስችለን የ wide area network መሰረተ ልማት ዝርጋታ ነው። ሶስተኛው ደግሞ ከ storage እና ከ security ጋር በተለይ በዋነኝነት ኔትወርክ ሶስቱንም የፌዴራል ፍርድ ቤቶች እንዲሁም ምድብ ችሎቶቻቸውን በኔትወርክ ያስተሳስር እና ከተገልጋይ ወደ ፍርድ ቤት፣ ከፍርድ ቤት ወደ ተገልጋይ፣ ከባለድርሻ አካላት ወደ ፍርድ ቤት፣ ከፍርድ ቤት ወደ ባለድርሻ አካላት የሚኖሩ የመረጃና የ document የሰነድ ልውውጦችን አስተማማኝ በሆነ መንገድ በኔትወርክ የሚያስተሳስር፣ ስለዚህ እነዚህን ሶስት ጥያቄዎች የሚመልስ መሰረተ ልማት ግንባታ ማጠናቀቃችን እንደ ስኬት እንወስደዋለን። Ultimately ግን መሰረተ ልማት ማለት በራሱ መዳረሻ ስለሆነ በዚህ መሰረተ ልማት ደግሞ ምንድን ነው የሚሰራው የሚለውን ከኢንሳ ጋር በመተባበር court case management information system እና electronic recording management system የሚባል application ለምቷል። እሱ ለምቶ አፈጻጸሙ ፕሮጀክቱ ወደ 50% ደርሷል። እሱ ለምቶ ትግበራ ሲጀመር ፍርድ ቤቶች ከክስ መክፈት እስከ ውሳኔ መስጠት እስከ ፍርድ መፈጸም ያሉ አገልግሎታቸው ሙሉ ለሙሉ digitalize ማድረግ የሚያስችል ነው። ጎን ለጎን ደግሞ ሌሎች የቴክኖሎጂ ስራዎች በውስጥ አቅም እንዲሁም ከኢትዮጵያ Artificial Intelligence Institute ጋር በመተባበር የተፋጠነ ፍትህ ለማግኘት የሚያስችሉ ቴክኖሎጂዎችም ለምተዋል እና በዚህ አንጻር ስኬታማ ብለን የምንወስደው
ይሄ እንግዲህ ከፍትህ ተደራሽነት ጋር የተያያዘ የተሰሩ ዋና ስራዎች ናቸው። ቀደም ሲል ግን እያነሳን ያለ ነው ከአጀንዳ ጉዳያችን ጋር የተገናኘውን ነገር ደግመን እናንሳሎት ዳኛ አበበ፣ በተለይ በዚህ በከፊል እየተሰጣቸው ያሉ አገልግሎቶች ምንድን ናቸው የሚለውን እናንሳ።
አመሰግናለሁ። በከፊል የዳኝነት አገልግሎት እንደሚታወቀው በፌዴራል ፍርድ ቤቶች አዋጅ ቁጥር 1234 አንቀጽ 38 ላይ ፍርድ ቤቶች ከነሐሴ 1 እስከ መስከረም 30 በከፊል ዝግ ይሆናሉ ይላል። ይሄ ዓላማው ምንድን ነው? በከፊል ዝግ እንዲሆኑ የተደረገበት በዋነኝነት ለዳኞች እረፍት መስጠት ነው። ሁለተኛ ደግሞ የሌሎች ሀገራት የዳኝነት ተቋማትን ተሞክሮ የሚያሳየው የእኛንም ጨምሮ የመዝገብ ክምችትን መቀነስም ታሳቢ ያደረገ ነው። ለዳኞች ለምንድን ነው እንደ ሌላ ሰራተኛ በማንኛውም ጊዜ ዓመት እረፍታቸውን እንዳይጠቀሙ የሚደረገው? ዳኛ በዓመት ውስጥ የተወሰነ የእረፍት ቀን አለኝ ብሎ በፈለገው ቀን ቢወጣ ባለጉዳይ ላይ የሚደርሰው እንግልት ግልጽ ነው። ለአንድ ቀን ዳኛ አልኖረም ማለት ለዓመታት ለወራት የተቀጠረውን ነገር ነው ወደ ቀጣይ የሚወስድበት። ስለዚህ የዳኞች ረፍት ልክ እንደ ማንኛውም ሰራተኛ በዓመት ውስጥ የፈለገበትን ቀን መርጦ እንዲወጣ ሳይሆን managed ሆኖ ዳኞች ረፍት በሚያርፉበት ሰዓት መሰረታዊ የሆኑ የዜጎች መብት እንዲሁም በሀገር ኢኮኖሚም ላይ በአጠቃላይ በሀገር economically ም ቢሆን socially ጉዳት ላያስከትሉ የሚችሉ ሁኔታዎች ምንድን ናቸው? የትኞቹ ጉዳዮች ሳይታዩ ቢቀሩ ጉዳት ይመጣል የሚለውን እንደ ፍርድ ቤት ታይቶ manage አድርጎ በአንድ ተመሳሳይ በሆነ ወቅት እረፍት እንዲወጡ ለማድረግ ነው። ሌላው ፍርድ ቤት የሚመጣ ተገልጋይ በባህሪው ተጎድቶ ፍትህ ፈልጎ ከሶም ተከሶም የሚመጣ መቼም ደስ እያለው አይመጣም ፍርድ ቤት። ስለዚህ ፍርድ ቤት ሲመጣ emotionally ጥሩ feeling አይኖርም። የተከሰሰም የከሰሰም የበደለም የተበደለም እንዲህ አይነት ተገልጋዮችን ሁሌ እያስተናገደ እኛ አንዳንዴ እንኳን በሚዲያ ስናይ ሰው እንዴት እንዲጨክናል እንዴት ይካካዳል የምንላቸውን ዳኞች ሁሌ ነው የሚያስተናግዱት እና traumatize የማድረግ tendency ው ከፍተኛ ነው። ስለዚህ ዳኞች በበቂ ሁኔታ እረፍት ማግኘትም ስላለባቸው ያንንም ታሳቢ ያደረገ ነው። ሁለተኛው ዳኞች የዳኝነት ስራን የሚሰሩት ጎን ለጎን ለውሳኔ የሚያበቁ ተግባራትን ክርክር ማከናወን፣ ሙግት ማከናወን፣ መስማት የሚባሉትን እየሰሩ ያን ሲያጠናቅቁ ውሳኔ እየሰጡ ጎን ለጎን ሁለቱንም እየሰሩ ነው የሚሄዱት እና በኢትዮጵያ ጨምሮ በሌሎች ሀገራት ፍርድ ቤቶች ምን አይነት ተሞክሮ አለ? አንዳንዴ ሂደቱ pause ይደረግና ለውሳኔ የደረሱትን dispose ማድረግ አሁን እንዳልነው በአዋጅ ላይ በግልጽ የዳኞች የረፍት ጊዜ ተብሎ ይቀመጥ እንጂ እንደ ፌዴራል ፍርድ ቤቶች በሶስቱም ደረጃ ዳኞች still ከረፍት ጊዜያቸው ተሻምተው ለውሳኔ ያደረሷቸውን ክርክራቸው የተጠናቀቁ ጉዳዮችንም እልባት የመስጠት ስራ ይሰራሉ። ልክ ጥቅምት ላይ ፍርድ ቤቶች ሲከፈቱ የተሰሩ ውሳኔዎች ይነበባሉ ማለት ነው። ስለዚህ ማረፍ አለ፣ የተጠናቀቁትን ደግሞ ውሳኔ የመስጠትም አለ። ሌላው ግን ትልቁና በዚህ በክረምት ወቅት በከፊል ዝግ ሆኑ ሲባል አሁን ያልነው የዳኞች መደበኛ የማከራከር ሙግት የመስጠት ስራ ይቀራል እንጂ አንድ ሰው መብቱ ቢነካ በደል ቢደርስበት ፍትህ ፈልጎ ፍርድ ቤት ቢመጣ ዝግ ይሆናል ማለት አይደለም። የሬጅስትራርና የሌሎች አስተዳደር አገልግሎቶች ሙሉ ለሙሉ እንዳሉ ነው። የዳኝነቱን በተመለከተ በከፊል ያልናቸው እስከ ፍርድ ቤት እስኪከፈት ቢቆዩ በዜጎች መብት ላይ ተጽዕኖ ሊያሳድሩ የሚችሉ ለምሳሌ በወንጀል ጉዳዮች የዋስትና ጉዳዮችን ማየት እንችላለን። በቃ ዳኛ ስለሌለ ዋስትና ጥቅም ትጠብቅ አይባልም። ይሄ day to day የሚሰራ ነው። የጊዜ ቀጠሮ ጉዳዮችን እስሩን የጨረሰ አመክሮ ቢኖር በተለያየ ምክንያት የመፈቻ ትዕዛዝ ቢፈልግ፣ እግድ ቢፈለግ ወንጀልን በተመለከተ በፍትሐ ብሔር የቤተሰብ ጉዳይን ብንመለከት የቤተሰብ ጉዳይ ለምሳሌ የቀለብ ጉዳይ ጊዜ አይሰጥም።
መልካም።
ቆይ ዳኛ ሲገባ አይባልም። አንዳንድ ክስ ለማቅረብ ቀድሞ ንብረትን፣ ገንዘብን ማሳገድ ካልታገደ የሚቀርበው ክርክር ዋጋ ስለሚያጣ የእግድ ጉዳዮች በክረምት የሚታዩ ናቸው። ስለዚህ
እዚሁ ጋር አያይዘው ምናልባት ክምችት እንዳይፈጠርስ ምንድን ነው እየተሰራ ያለ የሚለውን ነገር አጠር አድርገው ይዩልኝ።
በጣም አመሰግናለሁ። የክምችትን በተመለከተ አንዱ አሁን በዚህ ክረምት የጉዳዮች የመዛግብት ክምችት እንዳይፈጠር በጣም በርካታ ስራዎች ነው።
የጉዳይ ክምችት ማለት ነው።
ግን ከዚህ ከዳኞች የእረፍት ጊዜና በከፊል ዝግ ከመሆን ጋር ስናያይዘው ዳኞች ከእረፍት ጊዜያቸው ቀንሰው ክርክራቸው ያጠናቀቁ መዛግብትን ውሳኔ ይሰጣሉ። አንዱ ይሄ የ backlog reduction ወይም የመዝገብ ክምችት መቀነሻ mechanism ልንለው እንችላለን። በሌላ መንገድ ግን እንደዛ አይነት የመዝገብ ክምችት እንዳይኖር ለማድረግ ሂደቱን የሚያፋጥኑ ቅድም ያልኳቸው በጣም ዘርፈ ብዙ የሆኑ ምናልባትም ለዚህ የክረምት ጊዜ ብቻ ሳይሆን የዳኛን ጫና የሚቀንሱ በርካታ አሰራሮችን በተለይም በቴክኖሎጂ የታገዙ digitalize የማድረግ ስራዎችን እየሰራን ረዳት ዳኞችን በማሳተፍ እንዲሁም የመዝገብ ጫና ሁኔታው እየታየ አንዱ ሲቀንስ የባሰ ትኩረት መሰጠት የለበትን በመስጠት የመዝገብ ክምችትን የመቀነስ ስራም እየተሰራ።
መልካም ነው። ሰፊ ቆይታ ነው ያደረግነው። የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት ጽሕፈት ቤት ኃላፊ ዳኛ አበበ ሰሎሞን እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በተመልካቾች ስም አብዝተን ነው የምናመሰግነው።
እኛም እናመሰግናለን። እግዜር ይስጥልን።
አሁንም ዜና ኢትዮጵያችን ላይ ትገኛላችሁ የተወዳችሁ ተመልካቾቻችን። እዚሁ የፍርድ ቤት ጉዳይ ላይ ትኩረታችንን አድርገን ቆይታ እያደረግን ነው የምንገኘው። የሐዋሳ ከተማ ፍትህ መምሪያ ተግባራዊ ባደረገው የዲጂታል አገልግሎት አሰጣጥ የተቀላጠፈ አገልግሎት እያገኙ መሆናቸውን ተገልጋዮች ተናግረዋል። የዲጂታል አገልግሎት አሰጣጡ በዘርፉ የነበሩ ብልሹ አሰራሮችን በማረም እምነት እንዲፈጠር ማድረጉንም መምሪያው አስታውቋል። አስረሳ ወገሼ ተጨማሪውን ይዟል።
የሐዋሳ ከተማ አስተዳደር ፍትህ መምሪያ ለተለያዩ የፍትህ ጥያቄዎች ምላሽ ለመስጠት ይሰራል። ከነዚህ በተጨማሪም ተቋሙ ሰፊ የማህበረሰብ አገልግሎት የሚሰጥበት የሰነዶች ምዝገባና ማረጋገጫም ከዚህ በፊት ረጃጅም ሰልፎችና የተገልጋዮች እንግልት የሚታይበት ነበር። አሁን ላይ አገልግሎቱን digitalize በማድረግ ልክ እንደ አሰለፈች ኃይሌ ላሉ ተገልጋዮች እረፍትን ሰጥቷል።
አሁን ወረፋ የምንይዝበት ውጭ ራሱ ማሽን አለ። በሱ ነው ወረፋ ይዘን የምንገባው። የሰልፍ ጋጋታም የብልሹ አሰራርም የምትለው ነገር የለም። ትክክለኛ document ይዘህ ነው እዛ ጋር ውክልና ስትሰጥ ፎቶ ተነስተህ ነው ማንነትን የሚገልጽ ነገር፣ እንግልት የለም። አሁን ላይ በጣም ተሻሽሎ ነው ያለው። እንግልት የሚባል ነገር ቀርቷል።
የአገልግሎቱ መዘመን የሰነዶች መጥፋትና ብልሹ አሰራሮችን ስለማስቀረቱም ሌላኛው ተገልጋይ አቶ ማርቆስ ኢቢሶ ተናግረዋል።
ዲጂታል መሆኑ በጣም ልዩ ነው። ምክንያቱም ከዚህ በፊት ሰነዶች አሉ፣ ሊጠፉ ይችላሉ። ሰነድ ሊጠፋ ይችላል፣ ፋይል ሊጠፋ ይችላል። አሁን ኦንላይን ነው። ጊዜን ትቆጥባለህ። ከሌሎች ሰዎች ጋር የተለያየ ንክኪዎች አይኖሩም። በንጽህና ነው የሚሰራው። ፋይል እንኳን ቢጠፋ ኦንላይን ነው፣ እስከ ፌደራል ድረስ የተያያዘ ነው። የትም ሳትንከራተት እዚሁ በአንድ ክፍል ውስጥ ሁሉንም አገልግሎት ጨርሰህ ትመጣለህ።
የዲጂታል አገልግሎቱ ረጅም ሰንሰለት ያለውን አገልግሎት በማሳጠር ለባለሙያውም እረፍት የሰጠ መሆኑን የገለጸው ደግሞ የሰነዶች ምዝገባና ማረጋገጥ ስራ አስተባባሪው አቶ መላኩ ዳዊት ነው።
ያው ቤቱ በጣም crowded ነው። አንድ ማዕከል ብቻ ነው ያለን። ከዛ ጋር ተያይዞ አላስፈላጊ የሆኑ ጽሁፎችን በውስጥ አካቶ አምጥተው ባለሙያዎችን ይሸውዱ ነበር። ሌላው ከዚህ በፊት በ manual ሲሰራ የነበረው ጊዜ ይወስዳል። ባለሙያ አሁን አይመዘግብም። System መዝግቦ ራሱ print ስለሚያደርግ በእጅ በእስክሪብቶ ተመዝግቦ የሚሰጥ አገልግሎት ስላልሆነ ለባለሙያው ጊዜውንም በአግባቡ እንዲጠቀም ያደረገ ተጠያቂነትንም የሚቀንስ ጥሩ አገልግሎት ነው ብዬ አስባለሁ።
የሐዋሳ ከተማ ፍትህ መምሪያ ተግባራዊ ያደረገው የዘመነ አገልግሎት የፍትህ ጥያቄን ከመመለስ ባለፈ በዘርፉ የሚስተዋሉ ህገወጥ ተግባራትን ማስቀረት ስለመቻሉም የመምሪያው ኃላፊ አቶ ሀብታሙ ሹድራ ገልጸዋል።
ፍርድ ቤት ላይ የተለያዩ ውሳኔዎችን ሲሰጥ ያልተገባ ዶክመንቶችን የሚያስያዙበት፣ በዚህ የተነሳ ብዙ በህዝብና በመንግስት ጥቅም ላይ ጉዳት የሚደርስበት ሁኔታ ነው ያለው። አሁን ላይ ራሳቸው በአካል ቀርበው ፎቶግራፊ ይነሳል። ከዛ አስፈላጊውን formality በአጭር ጊዜ ውስጥ ይሞላላቸዋል። ከ5 እስከ 10 ደቂቃ ጨርሰው ይዘው የሚሄዱበት፣ ፌዴራል ላይ ሄደው ሰነዶች ምዝገባና ማረጋገጫ ላይ አገልግሎቱን ፈልጎ የሚሄዱ አካላት ሐዋሳ ለውክልና ሰጥተው ከሆነ የእኛን page ውስጥ ቀጥታ ገብተው የሚያገኙበት፣ ከፌዴራሉም ጋር ጥሩ የሆነ የስራ መስተጋብር የፈጠረበት ሁኔታ ነው ያለው።
ተቋሙ የዲጂታል አገልግሎቱን በሌሎች ዘርፎች ላይም ለመተግበር ሰፊ ዝግጅት እያደረገ መሆኑም ተጠቁመዋል።
ተመልሰናል። የተወደዳችሁ እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚገኘው ዜና ኢትዮጵያ እንደቀጠለ ይገኛል። የኢትዮጵያ አየር መንገድ የአቡሴራ የአየር ማረፊያ ግንባታ ማስጀመር የሚያስችለውን ስምምነት ከአፍሪካ ልማት ባንክ ጋር ተፈራረመ። ስምምነቱ አየር መንገዱ አዲስ ለሚያስገነባው ግዙፍ የአውሮፕላን ማረፊያ ግንባታ የሚያስፈልገውን ወጪ የአፍሪካ ልማት ባንክ እንዲያፈላልግ የሚያስችል ስለመሆኑ ተገልጿል። እዚህ ጉዳይ ላይ እንቆያለን። ስምምነት ስነ ስርዓቱን ሲከታተል የቆየው ዘጋቢያችን አሚር ጌቱ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ አሚር፣ እንደምን ቆየህ? የአውሮፕላን ማረፊያ ግንባታው የኢትዮጵያን የአቪዬሽን ዘርፍ ከማሳደግ አኳያ የተጠቀሱ አዳዲስ ጉዳዮች ምንድን ናቸው? ምናልባት በስምምነቱ የተነሱ ዋና ዋና ጉዳዮችስ የትኞቹ ናቸው የሚለውን ንገረን እስኪ።
አመሰግናለሁ። እንደምን ዋልክ ሰለሞን። እንግዲህ ቀደም ሲል እንደተነሳው የኢትዮጵያ አየር መንገድ የአገልግሎት አድማሱንና እጅግ የተቀላጠፈና ዘመናዊ አገልግሎት መስጠት የሚያስችለውን እንዲሁም በዓለም አቀፍ ደረጃ ደግሞ ተወዳዳሪነቱን ይበልጥ ለማሳደግ የሚያስችለውን መንገድ የተለያዩ ስራዎችን እየሰራ ይገኛል። በዘንድሮ ዓመት እንግዲህ ግዙፍ የተባሉ ፕሮጀክቶችን ነድፎ እንቅስቃሴዎችን እያደረገ መሆኑ የሚታወቅ ነው። ከነዚህ ፕሮጀክቶች መካከል ግዙፉ የአቡሴራ International Airport ወይም አየር ማረፊያ አንዱ ነበር። እንግዲህ ይህንን አየር ማረፊያ ተግባራዊ ለማድረግ በርካታ ስራዎችን እየሰራ እንቅስቃሴዎችን እያደረገ ቆይቶ ነበር። እንግዲህ በአፍሪካ የተለያዩ የፋይናንስ ድጋፎችን በማድረግና ከዓለም አቀፍ አበዳሪ ተቋማት ጋርም ስምምነት በመፈጸም እንግዲህ የሚታወቀው የአፍሪካ ልማት ባንክ አንዱ ነው። ከዚህ ቀደም ይህንን የአቡሴራ International Airport ግንባታ ለማስጀመር በናይጄሪያ አቢጃን ከተማ ሁለቱ ተቋማት የስምምነት ፊርማ አድርገው ነበር። አሁን ደግሞ ይህንን ኤርፖርት ግንባታውን ለማስጀመር የሚያስችል ምዕራፍ ሁለቱ ተቋማት ተፈራርመዋል። እንግዲህ የፊርማ ስነ ስርዓቱን የአፍሪካ ልማት ባንክ ፕሬዚዳንት የሆኑት ዶክተር አኪንውሚ አዲሴናና የአየር መንገዱ የ marketing chief officer አቶ ለማ ያደቻ ናቸው። የተለያዩ የመንግስት ባለስልጣናትና የአፍሪካ ልማት ባንክ ከፍተኛ ኃላፊዎችን በተገኙበት ፊርማውን የተፈራረሙት። እንግዲህ ይህ ኤርፖርት ሲገነባ ለኢትዮጵያ ኢኮኖሚ ምን ይጨምራል፣ በተለይ የአቪዬሽን ኢንዱስትሪውን በማሳደግ በኩል ምን አበርክቶ ይኖረዋል በሚለው ጉዳይ ላይ በርካታ ሀሳቦች ተነስተዋል። የተለያዩ እንግዲህ መረጃዎችም በመድረኩ ላይ እየተጠቀሱ ነበር። ይህ የአቡሴራ ግዙፍ International Airport በቢሾፍቱ ከተማ ነው የሚገነባው። ከአዲስ አበባ በ40 ኪሎ ሜትር ርቀት ላይ የምትገኝ ከተማ እንደሆነች ይታወቃልና እንግዲህ ሁለቱን ከተማዎች በማስተሳሰርና ከተሜነትን በማስፋፋት እንዲሁም የስራ ዕድልን በመፍጠር በኩል ግዙፍ አበርክቶ ይኖረዋል ነው የተባለው። ለግንባታው 8.04 ቢሊዮን ዶላር ወጪ ያስፈልጋል ተብሏል። እንግዲህ የግንባታውን ወጪ 20 ፐርሰንቱን የኢትዮጵያ አየር መንገድ፣ 80 ፐርሰንቱን ደግሞ የአፍሪካ ልማት ባንክ ብድር የማፈላለግ ስራ ይሰራል ተብሏል። ዛሬ በስምምነቱ ላይ የግንባታው የመጀመሪያ ምዕራፍ በፈረንጆቹ 2030 ይጠናቀቃል ተብሏል። እንግዲህ በሂደቱ በሺዎች ለሚቆጠሩ ዜጎች የስራ እድል ይፈጠራል ተብሏል። ሙሉ ለሙሉ ደግሞ ሲጠናቀቅ በአመት 100 ሚሊየን መንገደኞችን ያጓጉዛል ተብሏል። እንግዲህ አሁን ያለው የቦሌ ዓለም አቀፍ አየር ማረፊያ እንግዲህ በአመት እስከ 25 ሚሊየን ነው ማጓጓዝ የሚችለው። እንግዲህ ዘንድሮም የአመት አፈጻጸሙ ሲቀርብ በዚህ በ2017 የበጀት ዓመት 19 ሚሊዮን መንገደኞችን ነበር እንግዲህ ማጓጓዝ የቻለው። ይህም እንግዲህ ከነበረው የቦሌ International Airport በ4 እጥፍ እንግዲህ መንገደኞችን ማጓጓዝ እንደሚችል ተገልጿል። የካርጎ መጠንም በዛው ልክ በብዛት እንደሚጨምር ነው የተገለጸው። ኢትዮጵያም በዘርፉ ያላትን ተወዳዳሪነትና ዓለም አቀፍ ተጽዕኖም ያሳድጋል ተብሏል። በዚህም በአፍሪካ ቀዳሚው፣ ከዓለም ደግሞ ካሉ 20 ምርጥ international ኤርፖርት ውስጥ አንዷ እንድትሆን ያስችላታል ተብሏል። እንግዲህ በርካታ ሀሳቦችም የተነሱበት ነው። ለሰዓቱ ያለኝ መረጃ ይሄን ይመስላል። ሰለሞን፣ አመሰግናለሁ።
ባልደረባችን አሚር ጌቱ ከስፍራው በቀጥታ መስመራችን መረጃዎችን ስላጋራን እኛም እናመሰግናለን። መልካም ጊዜ።
ዜና ኢትዮጵያችን ላይ ናችሁ። የቢሾፍቱ ከተማ የቱሪዝም ኮንፈረንስ ማዕከል እንድትሆን ሁሉም የማህበረሰብ ክፍል የከተማውንና አካባቢውን ሰላም በጋራ መጠበቅ እንዳለበት የሃይማኖት አባቶች ገለጹ። በሀገሪቱ የተገነቡ የቱሪዝም ፕሮጀክቶች ተጨማሪ የኢኮኖሚ ምንጭ እንዲሆኑ ለማስቻልም በተለያዩ አካባቢዎች ያሉ የሰላም ችግሮችን በውይይት መፍታት ያስፈልጋልም ብለዋል። ሀምራይት ብርሃኑ።
ከሀገር ውስጥ አልፎ ከተለያዩ ዓለም ሀገራት የሚመጡ ቱሪስቶች ለማየትና ለመዝናናት መዳረሻቸው የሚያደርጓት የቱሪዝም መዳረሻ ናት የቢሾፍቱ ከተማ። ከተማዋ በሰንሰለታማ ተራራዎች የተከበቡ ሐይቆችን፣ ዓለም አቀፍ ሪዞርቶችን፣ ምቹ የመዝናኛ ስፍራዎችን ከነሙሉ አገልግሎታቸው የያዘች በመሆኑ የቱሪስቶችን ቀልብ ገዝቶ ለማቆየት አስቻይ ሁኔታን ፈጥሮላታል። ታዲያ ከተማዋ በጎብኚዎች ዓይን ለመዝናኛነት መመረጥ ቁልፍ ጉዳይ የአካባቢው ሰላም መሆኑን በዘርፉ ባለሙያዎች ይነሳል።
ቱሪዝም እና ሰላም ተነጣጥሎ የሚታዩ ነጥለን የምናይ ጉዳይ አይደለም። ቱሪዝም በመሰረቱ ከሰው ልጅ እንቅስቃሴ ጋር፣ ከመዝናናት ጋር፣ ከቆይታ ጋር፣ ከሰው facility፣ ከሰው ምቾት ጋር የተያያዘ ስለሆነ ሰው የሚሄድበት መንገድ፣ ሰው የሚያርፍበት ቦታ፣ ሰው የሚዝናናበት ቦታ ምቹ ካልሆነ፣ ሰላም ካልሆነ ስለ ቱሪዝም ማሰብ አይቻልም ማለት ነው።
የቢሾፍቱ ከተማን ሰላሟን በመጠበቅና ለቱሪስቶች ምቹ በማድረግ እድገቷን ማፋጠን እንደሚያስፈልግ የከተማው የሃይማኖት አባቶች ይናገራሉ።
እላዋ እንደምታዩ ውሃው ነው። በጣም ደስ ይላል። ብዙ ሪዞርቶች ያሉባት፣ ብዙ የመንግስት ተቋማት ያሉባት፣ ብዙ ስብሰባዎች፣ ዓለም አቀፍ ስብሰባዎች የምታስተናግድ ከተማ ናት። ከ100 ዓመት በላይ ያስቆጠሩ አብያተ ክርስቲያናት አሉ። እነሱን ለመጎብኘት እችን ከተማ ለማየት ሰላም ያስፈልጋል ማለት ነው። ያለበለዚያ እቺ ከተማ የራሷ እቅድ አላት፣ የራሷ ፕላን አላት፣ የራሷ እድገት አላት። ከዚህ ከእድገቷ የሚገታት ነገር፣ እድገቷን የሚያቀጭጭ ነገር፣ ሰላሟን የሚያደፍርስ ነገር ካለ ከተማዋ አታድግም ማለት ነው።
እንግዳ ማክበር የሚፈልገው ነገር ለሱ ማስጣት ነው። እንደ ከተማችን እንደሚታይ የመኪና ትላክሲ ራሱ ከአቅም በላይ ማብዛት የለበትም ነው እያልን ያለ። ምክንያቱ እያደግን ነው ያለ፣ እድገቱ አሁን ገና ነው የጀመርን። ገነት የምንገባበትም ሰላም ስለሆነች እዚህ ጋር ሰላም ማፍጠር ይኖርብናል።
የሃይማኖት አባቶቹ አክለውም በተለያዩ የሀገሪቱ አካባቢዎች እየተፈጠሩ ያሉ የጸጥታ ችግሮች የሀገር ኢኮኖሚን እየጎዱ ስለሚገኙ ሀሳባቸውን በንግግር ሊፈቱ ይገባል ይላሉ።
በቃ ጦርነት አይገባንም። የሰሜኑም የወደዛም ምስራቁም ሁለቱም የምንሰማ ድምጽ ነገር ቀርቶ ድምጻችን አሁን መድረክ ላይ ነው መጨቃጨቅ። የሀገር ሸማግሌዎች ሳይተኙ ቀንና ሌት ይሄ ሰላም እንዲመጣ ሰላም የሌለበት አካባቢ ላይ ሄዶ የዛ አካባቢ ሸማግሌዎች የዛ አካባቢ ሃይማኖት አባቶችን ይዞ ወደዛ ወደ ችግር ያለበት መቅረብ ያስፈልጋል።
በሀገር ላይ የተቃጣው ነገሮች የሚመለሱት ወደ ጸሎት፣ ወደ ልመና ነው የሚካሄደው፣ ወደ አምላክ መሄድ ነው ማለት ነው። ስለዚህ መነጋገር አንደኛ እንደ ሀገር አስፈላጊ ነገር ነው። እንደ ሃይማኖት ደግሞ በጸሎት በልመና ወደ አምላካችን ሄደን ይሄ ነገሮችን ሁሉ መለመን ያስፈልጋል። ጸሎት ያስፈልጋል። አንድነት ያስፈልጋል።
ከተማዋን ዓለም አቀፍ የቱሪዝም መዳረሻ ለማድረግ ዘርፈ ብዙ ልማቶች እየተከናወኑባት ነው የሚሉት የቢሾፍቱ ከተማ የሰላምና ጸጥታ ቢሮ ኃላፊ አብዩ ምህረቱ፣ እንደ ከተማም እንደ ሀገርም ልማቱን ለማደናቀፍ የሚጥሩ ኃይሎችን ሕዝቡ ሊከላከል ይገባል ብለዋል።
ህዝቡ እነዚህ ሰላም የሚያውኩ ግለሰቦችን ወይም ቡድኖችን ሃይማኖት አባቶች ኃይል ሊሉ ይገባል። የተለያዩ የህብረተሰብ ክፍል ኃይል ሊሉ ይገባል።
በኢትዮጵያ በገበታ ለሸገር፣ በገበታ ለሀገርና በገበታ ለትውልድ የተገነቡት የቱሪዝም መዳረሻዎች ያላቋረጠ የኢኮኖሚ ምንጭ እንዲሆኑ ከጸጥታ አካላት ባሻገር ሕዝቡ የአካባቢውን ሰላም መጠበቅ አስፈላጊ ነው።
የሰው ልጅ የልቡን ፍላጎት መከተል፣
ልጅ ሆኜ ምንድን ነበር የምመኘው? ገበሬ ወይም መምህር ነበረ። ሁለቱንም ሆኛለሁ።
በጎ ማሰብ መቻል በራሱ ትልቅ ሀብት ነው።
ልመና ክልክል ነው፣ ኃጢአት ነው። ስራ ክቡር ነው።
የወለድኩትን እንኳን መቁጠር አልፈልግም፣ ሌሎች ሰዎች ሊቆጥሩት ይችላሉ ብሏል።
ስንት ልጆች አሉ ሲሉኝ 700።
አንድን ነገር ሞክሮ አይቶ ከዛ የሚገኘውን ትምህርት ይዞ ወደሚቀጥለው ነገር መሄድ።
ሁሌ በህይወታችን ላይ plan B ካለን አንጎዳም።
ኃላፊነታችን እስከ መጨረሻው ድረስ መደገፍ ነው።
እናቶች በእግራቸው መቆም ከቻሉ ለልጆቻቸውም ሳይሆን ለሌላው መትረፍ ይችላሉ።
እናቶች ለማህበረሰባችን ያበረከቱት አስተዋጽኦ በሀብትነት ቢመነዘር ወደር የሌለውና ሊሰፈር የማይችል መሆኑን የሚያመላክት ነው።
ይሄን ቦታ ይሄን በጎ አድራጎት እዚህ ደረጃ እንዲደርስ ያደረገችው ትልቅ አስተዋጽኦ ያደረገችው እናቴ ናት።
ተመልሰናል። የተወደዳችሁ ከዜና ኢትዮጵያ ጋር ናችሁ። አሁን ደግሞ ቀደም ሲል ጠብቁን ብለናችሁ ወደ ነበረው ዝርዝር ዘገባ እንሻገር። የዓለም የሙቀት መጨመርን ተከትሎ ከዚህ ቀደም ምድር ላይ ያልነበሩ አዳዲስ ፍጥረታት እየተፈጠሩ ስለመሆናቸው እየተገለጸ ነው። አዳዲስ ፍጥረታቱ ታዲያ ቁጥራቸው በከፍተኛ ሁኔታ እየጨመረ መምጣቱን ተከትሎ የዘርፉ ተመራማሪዎች ይገልጻሉ። ሳምሶን በላይ በጉዳዩ ዙሪያ ተከታዩን ይዟል።
የዓለም ሙቀት መጨመር ከዚህ ቀደም ከነበሩ ጊዜያት ይልቅ አሁን ላይ በከፍተኛ ሁኔታ እየጨመረ መሆኑን የተለያዩ መረጃዎች ያሳያሉ። የሙቀት መጠን መጨመሩ በሰዎች ላይ ከሚያደርሰው አሉታዊ ተጽዕኖ ባሻገር በስነ ፍጥረታት ላይ እያሳደረ የሚገኘውም ጉዳት እየጨመረ መምጣቱን በዕለት ተዕለት ኑሯችን የምንታዘበው ጉዳይ ሆኗል። አሁን አሁን ደግሞ ከወደ እንግሊዝ የተሰማው መረጃ እንግዳ ስሜትን የፈጠረ ሆኗል። በእንግሊዝ አካባቢ የሚገኝ የባህር አካል ላይ የዓለም የሙቀት መጠን መጨመርን ተከትሎ ከዚህ ቀደም ምድር ላይ ያልነበሩ አዳዲስ ፍጥረታት መታየት ጀምረዋል። በእንግሊዝ ላለፉት 7 ወራት የነበረው የሙቀት መጠን ከፈረንጆቹ 1980 ወዲህ ታይቶ በማይታወቅ ሁኔታ 0.2 ዲግሪ ሴንቲግሬድ ጭማሪ ማሳየቱም ተነግሯል። ይህ መጠን በአነስተኛ ደረጃ የሚቀመጥ ቢሆንም በእንግሊዝ አካባቢ የሚገኘው የባህር አካል ከፍ ያለ መጠን ሙቀት ደረጃ ላይ መሆኑ ተገልጿል። ይኸው የከሰል ድንጋይ ለአየር ንብረት ለውጡ ከፍተኛ አስተዋጽኦ እንደነበረው ነው መረጃዎች የሚጠቁሙት። ይህ የአየር ንብረት ለውጥ በባህር ላይ ሰራተኞችና በባህር ዓሳዎች ላይ አሉታዊ ተጽዕኖ መፍጠሩንም ቢቢሲ በዘገባው አካቷል። በአየር ንብረት ለውጡ ሳቢያ እየተፈጠሩ ያሉት አዳዲስ የባህር ነፍሳት አየሩ ምን ያህል እየተዛባ መምጣቱን አመላካች ናቸው ሲሉም የዘርፉ ተመራማሪዎች ይገልጻሉ። የባህሯ ቅዝቃዜ መቀነስ የየብስ የሙቀት መጠን እንዲጨምርና ከፍተኛ የሆነ የዝናብ መጠን እንዲከሰት እያደረገ መሆኑንም ባለሙያዎች ይጠቅሳሉ። ከዚህም ጋር በተያያዘ የባህር ሙቀት መጨመር በየብስ ላይ የሚከሰተውን የሙቀት መጠን በሰው ሰራሽ ከሚፈጠረው ጋር ሲነጻጸር 90% የሚሆነውን እንደሚይዝ የዘርፉ ባለሙያዎች ትንታኔ ያስረዳል። የዘርፉ ተመራማሪዎችም በባህር የሙቀት መጠን መጨመር ሳቢያም የባህር ታችኛው ክፍል ይኖሩ የነበሩ ፍጥረታት ወደ ላይኛው የባህር ክፍል እየወጡ መሆናቸውን ያስረዳሉ። እንደ አጥኚዎቹ ማጠቃለያም የሙቀት መጠኑ በዚሁ ከቀጠለ ባህርና ውቅያኖሶች ውስጥ ሕይወት ያለውን ነገር ማግኘት ዘበት ሊሆን እንደሚችል ያስታውቃሉ።
ዜና ኢትዮጵያችን እየተከታተላችሁ ትገኛላችሁ። ወደ ውጭ ጉዳዮቻችን ተሻግረናል። አምስት የአልጀዚራ ጋዜጠኞች ትናንት ምሽት በእስራኤል የአየር ጥቃት መገደላቸው ተገለጸ። ሁኔታው የእስራኤል ጋዛን ውጥረት ይበልጥ እንዳያባብሰውም ስጋትን ደቅኗል። አለምነህ ዋሴ።
አልጀዚራ እንዳስታወቀው ዋና ዘጋቢው አናስ አልሻሪፍን ጨምረው አምስት ጋዜጠኞቹ የጋዛ ዋና ከተማ ጋዛ ሲቲ ውስጥ የሚገኘው አልሺፋ ሆስፒታል አጠገብ ተገድለዋል። ጋዜጠኞቹ ድንኳን ውስጥ ነበሩ። ቀሪዎቹ ዜና ተላላኪው መሐመድ ክሬኬ፣ የካሜራ ሠራተኞች ኢብራሂም ዛኼር፣ መሐመድ ኑፋልና ሞአሜን አሊዋ የሚባሉ ናቸው። ቢቢሲ የታወቀ ሲል የገለጸው የጣቢያው የአረብኛ ቋንቋ ዘጋቢ የ28 ዓመቷ አልሻሪፍ ሰሜን ጋዛ ውስጥ በሰፊው ሲዘግብ የቆየ ነበረ። በኤክስ ገጹ ላይም እስራኤል የእሳት ቀለበት ሲል የገለጸውን የፋመ የጋመ የአየር ድብደባ በጋዛ ሲቲ ምስራቃዊና ደቡባዊ ክፍሎች ላይ ጀምራለች ሲል ጽፎ ነበር። ጋዜጠኛው ከመገደሉ በፊት በላከው የመጨረሻ ዘገባው ቪዲዮ ጀርባም የእስራኤል አየር ኃይል የከበደ የሮኬት ድብደባ ይታይ ነበር። አልሻሪፍ ከዛሬ 4 ወር በፊት መጋቢት 28 2017 ቀን ድንገት የሞትኩ እንደሆን እንዲታተምልኝ ብሎም ያሰፈረው የመጨረሻ የኑዛዜ መልእክት ነበረው። ሕመሙን በሁሉም መልኩ ኖሬዋለሁ፣ ሐዘንና በሞት መነጠቅን ደጋግሜ አጣጥሜዋለሁ ብለዋል በመልእክቱም። ሲቀጥልም ያም ቢሆን ታዲያ እግዚአብሔር ዝምታ የመረጡትን፣ መገደላችንን ይሁን ብለው የተቀበሉትንና እስትንፋሳችንን ያፈኑትን ይታዘባል በሚል ተስፋም እውነቱን ሳላፋልስ ወይም ሳላዛባ ለማስተላለፍ በፍጹም አንገራግሬ አላውቅም ብሏል። አልጀዚራ ዜና አገልግሎት ግድያውን በፕሬስ ነጻነት ላይ የተፈጸመ ሌላ ዓይን ያወጣና አስቀድሞ የታሰበበት ሲል አውግዟል። ከጋዛ ደፋር ጋዜጠኞች መካከል አንዱ በሆነው አልሻሪፍና ባልደረቦቹ ላይ ግድያ እንዲፈጸም መወሰኑ ጋዛን በቁጥጥር ስር ለማድረግ አፋፍ የደረሰውን እርምጃ የሚያጋልጡ ድምፆችን ከወዲሁ ዝም ለማሰኘት የተደረገ መፍጨርጨር ነው ብለዋል።
የስፖርት ዘገባ ላይ ደርሰናል። በጨዋታው ግቦችን በቀላሉ እያስተናገደ የሚገኘው ሊቨርፑል በቀላሉ ድክመቶች እንዳሉበት አሰልጣኝ አርኔ ስሎት ተናገሩ። በታሪኩ ለመጀመሪያ ጊዜ የእንግሊዝ ኮሚኒቲ ሺልድ ዋንጫን ያሸነፈው ክሪስታል ፓላስ ግን በኤፍኤ ዋንጫ ማንቸስተር ሲቲን ከታሪቡ ድል በኋላ ዳግም ሊቨርፑልን በማሸነፍ በወራቶች ልዩነት ለሁለተኛ ጊዜ ዋንጫ አሸናፊ ለመሆን በቅቷል።
ከረታበት ድል በኋላ
አብርሃም ተስፋዬ ዝርዝሩን አዘጋጅቶታል። ተከታተሉትና እንመለስ።
ካልተጠበቀው የዌምብሌ የፍጻሜ ጨዋታ ውጤት በኋላ ነገሮች መንገዳቸውን ስተዋል። የሊቨርፑል አምበልና ተከላካይ ቨርጂል ቫንዳይክ ያገኘናቸውን ብዙ እድሎች አለመጠቀማችን ዋጋ አስከፍሎናል፣ ተጨማሪ የፊት መስመር ተጫዋች ያስፈልገናል፣ ከዚህ ጨዋታ የተረዳሁት ይህንን ብቻ ነው ሲልም ተናገርም። አሰልጣኝ አርኔ ስሎት ግን በቅድመ ውድድር ጨዋታዎች ብዙ ግቦች ተቆጥረውብናል፣ ዛሬም የሆነው ከዚህ የተለየ አይደለም፣ የተከላካይ ክፍሉ በብዙ መሻሻል አለበት ሲሉ ከአምበላቸው ለተነሳው ጥያቄ የተዘጋጀ መልስ እስኪመስል ድረስም ተናግረዋል። በሉዊስ ዲያዝና ዳርዊን ኑኔዝ መልቀቅ ደስታ ያልሆነው አንጋፋው ተከላካይ እንደ ከዚህ ቀደሙ ሁሉ ጉድለቱን የሚሞላለት ተጫዋች ያጣም ይመስላል። ማቴታ ያስቆጠራት ፍጹም ቅጣት ምትም ሆነ ኢስማኤል ሳር ያስቆጠራት ኳስ መነሻቸው ከሱ ስህተት የመነጩ መሆናቸው ከአሰልጣኙ ድጋፍ እንዳያገኝም አድርጎታል። ከሁሉ በላይ ሁለቱ ክለቦች ወደ ሜዳ ከመግባታቸው በፊት በመተላለፊያው ቦታ አሰልጣኝ አርኔ ስሎት ከተሰለፉት 11ዱ የክሪስታል ፓላስ ተጫዋቾች ማርክ ጉዌን ለይተው ሰላም ማለታቸው በተከላካዮቻቸው ላይ ያዩትን ክፍተት ለመድፈን ያለሙበት ተጫዋች ለመሆኑ ፍንጭ የሰጠም ሆኗል። እንግሊዛዊ ተከላካይ ንስሮችን በአምበልነት እየመራ ወደ ሜዳ ገብቶ ያሳየው አቋምም ቢሆን ሊቨርፑል የዝውውር መስኮቱ ከመጠናቀቁ አስቀድሞ ኢላማቸው እንዲያደርጉትም ያስገድዳቸዋል ተብሏል። ለአራቱ የክረምት ፈራሚዎች የመጀመሪያ ድል የሰጡት አርኔ ስሎት ሁጎ ኢኪቲኬና ጀርሚ ፍሪምፖንግ ግብ ሲያስቆጥሩላቸው ፍሎሪያን ቬርዝ ደግሞ ኳስን አመቻችቶም አቀብሏል። የአንድሪ ሮበርትሰንን ቦታ የወረሰው አዲሱ ፈራሚ ሚሮስ ኬርኬዝ ግን በልኩ ያልተገኘበት ጨዋታም ሆኖ አልፏል። ታዲያ እንደ ቡድን ሊቨርፑል የታለመለት ቦታ ላይ ሆኗል ለማለት ገና ጊዜም ይፈልጋል። ከአሌክሲስ ማካሊስተር ይልቅ ለከርቲስ ጆንስ የመሰለፍ ዕድል የሰጡት ኔዘርላንዳዊ አሰልጣኝ ያውም በዋንጫ ጨዋታ የማይጠበቅ ስህተት ለመፈጸማቸው ማሳያው የተጫዋቹ እንቅስቃሴ በአማካኝ ከሁሉም የሊቨርፑል ተጫዋቾች ያነሰና ዝቅተኛ ሆኖ መገኘቱ ነው። በእርግጥ ከጀርሜን ፍሪምፖንግ ውጪ ሁሉም የሊቨርፑል ተጫዋቾች የሜዳ ላይ ቁጥሮቻቸው ከክሪስታል ፓላስ ተጫዋቾች ያነሰ መሆኑ ላልተጠበቀው ውጤት ምክንያትም ሆኗል። ከሊቨርፑል 535 የኳስ ንክኪዎችና ከ457 የተሳኩ ማቀበሎች በእጥፍ የሚያንሰው ክሪስታል ፓላስ ፈጣን በነበረው የመልሶ ማጥቃት እንቅስቃሴው ከሊቨርፑል የተሻሉ የግብ ዕድሎችን እንዲፈጥርም አግዞታል። ልዩነት ፈጣሪነቱን አምና በእንግሊዝ ኤፍኤ ዋንጫ ግማሽ ፍጻሜ ጨዋታ ላይ ማሳየት የቻለው ኢስማኤል ሳር ክለቡ አስቶን ቪላን 3-0 በረታበት ጨዋታ እዚሁ ዌምብሌ ስቴዲየም ላይ ሁለት ግቦችን ማስቆጠሩም የሚታወስ ነው። ትላንትም ቢሆን የፍጻሜው ጨዋታ ለአፍሪካዊ ኮከብ ከመፈንጫነት የዘለለ አልነበረም። የፍጹም ቅጣት ምቷ ኳስ መነሻ ምክንያት ከመሆኑ በላይ ሁለተኛዋን ግብ በማስቆጠር በለንደኑ ክለብ በዘመን የማይረሳና የሚቆጠር ውለታ አኑሮም አልፏል። መጨረሻው ባያምርም በዌምብሌ የነበሩት የሊቨርፑል ደጋፊዎች 20ኛው ደቂቃ ላይ በቅርቡ በመኪና አደጋ ሕይወቱ ላለፈው ዲያጎ ዦታ በጭብጨባ ቀኑን ሊዘክሩ በተዘጋጁበት ሰዓት ነበር ፍሪምፖንግ ግብ አስቆጥሮ የ2-1 መሪ ያደረጋቸው። ደስታቸውም ድርብ ሆኖ ነበርም። ወደ መለያ ምት ያመራው ጨዋታ ግን መጨረሻው ክሪስታል ፓላስን በታሪኩ ለመጀመሪያ ጊዜ የእንግሊዝ ኮሚኒቲ ሺልድ ዋንጫን እንዲያሳካ አድርጎታል። በማንቸስተር ዩናይትድ በቂ ቋሚነት ቦታ ተነፍጎት የተሰናበተው እንግሊዛዊ ግብ ጠባቂ ዲያን ሄንደርሰን በትላንቱ ጨዋታ የሞሐመድ ሳላ፣ የአሌክሲስ ማካሊስተርና የሃርቪ ኤሊዮትን ፍጹም ቅጣት ምቶች በማዳን አስደናቂ አቋሙንም አሳይቷል። ዛሬ ድረስ በአንድሬ ኦናና ስህተቶች ለሚሰቃየው ማንቸስተር ዩናይትድ የአካዳሚው ፍሬ መገፋቱ ትክክል እንዳልነበረም አስመስክሯል። በውሃ መጠጫ ኮዳው ላይ የሊቨርፑል ተጫዋቾች በየትኛው አቅጣጫ የመለያ ምቱን እንደሚመቱ ተንብዮ የገባው የ28 ዓመቱ ግብ ጠባቂ በተዘጋጀበት ልክም ኳሶችን በመመለስ የቤት ስራውን በድልም አጠናቋል። የቀድሞ የአይንትራክት ፍራንክፈርት አሰልጣኝ ኦስትሪያዊ የ50 ዓመቱ ሰው ኦሊቨር ግላስነር በዚህ ክለብ በደማቁ የታተመ ታሪክ ሰርተዋል። በእንግሊዝ ኤፍኤ ዋንጫ ማንቸስተር ሲቲን፣ ትላንት ደግሞ ሊቨርፑልን ከማራኪ ጨዋታ ጋር ያሸነፉበት መንገድ ለተሻለ ክለብ የሚመጥኑ አሰልጣኝ ለመሆናቸው ማሳያ ሆኗል። የትሬንት አሌክሳንደር አርኖልድ አይነት የግብ ዕድል የሚፈጥሩ ተጫዋቾች፣ እንደ አንድሬው ሮበርትሰን የተከላካይ የውሃ ልክ ሚዛን ጠባቂና የሉዊስ ዲያዝ አይነት ከሳጥን ሳጥን የሚሮጥ ተጫዋች የጎደላቸው አርኔ ስሎት ሊጉ ከመጀመሩ አስቀድሞ ይህንን ክፍተት የመድፈን የቤት ስራም ይጠብቃቸዋል።
አብርሃም የክሪስታል ፓላስና የሊቨርፑልን የትናንት ምሽት ጨዋታ ነበር በደንብ የተነተነው። ያው ሰለሞን ኳስ ላይ በደንብ ነው የሚታማው፣ አይታማም አልላችሁ።
እሱን ለማለት ነው የመጣችው።
ስለዚህ ሊቨርፑል እንግዲህ ድክመቶች እንዳሉበት በትናንትናው ጨዋታ ተነስቷል። ክሪስታል ፓላስ ከማንቸስተር በኤፍኤ ዋንጫ ማንቸስተር ሲቲን ከረታበት በኋላ ማለት ነው ሁለተኛ የኮሚኒቲ ሺልድ ዋንጫው ነው በትናንትና ምሽት ያነሳው። ያንን በተመለከተ አዎ እሱን ውጭ እናወራለን።
የማን ደጋፊ እንደሆንሽ off record እናወራለን። የተወደዳችሁ እኩለ ቀን 6 ሰዓት ጀምሮ በቀጥታ ስርጭት ይተላለፍላችሁ የነበረው የዛሬ ሰኞ ዜና ኢትዮጵያ ይህንን ይመስል ነበረ።
እኔ ሮዛ መኮንን፣ ባልደረባዬ ሰለሞን ኃይለ ኢየሱስ፣ እንዲሁም ዳይሬክተራችን አስራት፣ የዜና ኢትዮጵያ ዋና አዘጋጅ ፋሲካ ያሌው ከመላው የስቱዲዮ ባለሙያዎች፣ ከካሜራማኖች፣ ከስርጭት ባለሙያዎች ጋር ተባብረን ላለፉት 2 ሰዓታት ከ6 እስከ 8 በቀጥታ ስርጭት ወደ እናንተ ወደ ተወዳጅ ተመልካቾቻችን ስንደርስ ቆይተን ተጠናቋል። ከኛ ጋር ስለነበራችሁ ምስጋናችን ከልብ ነው።
በሰላም አሉ።
በያላችሁበት መልካም ጊዜ።